ቀጥሎም በሩን ከዘጋ በኋላ live ቪዲዮ በመክፈት ከፍቅረኛው ጋራ ጥሩ ጊዜ እያሳለፈ እንደሆነ መናገር ይጀምራል። ጆናታንም ለጄን ሲደውልላት ልታወራው ስትል ስልኳን ተቀብለው ይዘጋል። ጄንም ሩጣ ልትወጣ ስትል ይይዛታል። እንዳትጮህም አፏን ይይዛል። ጆናታንም በፍጥነት ቦታው ላይ ደርሶ ይመተዋል። ታዲያ ግን ተነስቶ ይመተዋል። እናም አንገቱን ያንቀዋል። ግን በዚህ መሃል ራን መታ ታስቆመዋለች። ቀጥሎም ፖሊሶች ይወስዱታል። ቀጥሎም ጄን ቁስሉን ማከም ትጀምራለች። ታዲያም ጄን በእሷ ምክንያት ስለደረሰበት ነገር ይቅርታ ትጠይቀዋለች። ጆናታንም እሷ አደጋ ውስጥ ሆና ስላረፈደ ይቅርታ ይጠይቃታል። በመቀጠልም ጆን ወንድሙን ያገኛል። ወንድሙ በሆነው ባልሆነው ከሰዎች ጋር ለምን እንደሚጣላ ይጠይቀዋል። ጆናታንም ድሮ የሚደበድበውን በማስታወስ የድሮውን መቼም እንደማይረሳና ምንም እንደማያገባው ነግሮት ከመኪናው ይወርዳል። ያን ቀን ማታም ጆን በህልሙ ወንድሙ በኃይል ሲደበድበው ይመለከታል። ከቅዠቱም ተነስቶ በጣም ይፈራል። ዩንም ከስራ ሲመለስ ጆናታን አዝኖ ሲያለቅስ ያየዋል። እናም ሊያረጋጋው ይሞክራል። በማግስቱም ጠዋት ጄን የሚያምር ልብስ ለብሳ ከጆናታን ጋር ወደ ተቀጣጠሩበት ቦታ ትሄዳለች። ለሰዓታት ብትጠብቀውም ግን ሊመጣ አልቻለም። ስትደውልለትም ስልክ አያነሳም። ስለዚህም ወደ ቤቱ ትሄዳለች። አዝኖ እንደተኛም ስትመለከት ብቻውን እንዲሆን ጥላው ትሄዳለች። በመንገዷም ላይ ከቻን ጋር ይገናኛሉ። ቻን በድጋሚ አንድ ላይ እንዲሆኑ ቢጠይቃትም ጥላው ትሄዳለች። በነገሩ የተበሳጨው ቻንም የተፈጠረው ነገር ለመርሳት መጠጥ መጠጣት ይጀምራል። ከጎኑ ራን ተቀምጣ ስለነበረ እንዲያወሩ ስልክ ቁጥሯን እንድትሰጠው ይጠይቃታል። እሷ ግን እምቢ ትለዋለች። ቻንም ከእሷ በፊት ሌላም ሰው ፍቅሩን ውድቅ እንዳደረገበት በማዘን ይናገራል። ራንም ይህን ከሰማች በኋላ ይቅርታ ጠይቃው እንዲያወሩ ስልኳን ትሰጠዋለች። ቀጥሎም ጆናታን ማታ ላይ ዩን ከጎኑ ስለነበር ያመሰግነዋል። ዩንም ጄን ፈልጋው መታ እንደነበረ ሲሰማ ሊያገኛት ይሄዳል። ጆናታንም በቀጠሮ ላይ ስላልተገኘ ይቅርታ ጠይቋት በእንደዛ አይነት ሁኔታ ውስጥ ሆኖ እንድታየው ስላልፈለገ እንደቀረ ይነግራታል። ጄንም አቅፋው በፈለገው ጊዜ ሁሉ ከጎኑ እንደምትገኝ ትነግረዋለች። ቀጥሎም ፕሮፌሰር ፓርክ የተባለው የካምፓሱ አስተማሪ ባዘጋጀው ዝግጅት ላይ ማንም እንዳልተመዘገበ ሲያውቅ ይናደዳል። ዶክተሯም እሱ ላይ ታሾፋለች። ነገር ግን ጆናታን ይህንን ሲያይ ጓደኞቹ ሁሉ ወደ ዝግጅቱ ይጋብዛቸዋል። ፕሮፌሰር ፓርክም እንደመጡ ሲያይ ይደሰታል። እናም አብረው ሁሉም መጫወት ይጀምራሉ። እሳቱንም ከበው ከተቀመጡ በኋላ ሁሉም ስለ ድሮ ትውስታቸው ማውራት ይጀምራሉ። ጆናታንም የራሱን ትዝታ ማስታወስ ይጀምራል። ታላቅ ወንድሙ ሲያለቅስና ወላጆቹን ይቅርታ ሲጠይቅ ተደብቆ ያይ ነበረ። ከትውስታው ሲመለስም ዩን ምን እያሰበ እንደሆነ ይጠይቀዋል። ጆናታንም ከነገረው በኋላ እነዚህ ትውስታዎች ከእውነት ይልቅ ቅዠት እንደሚመስሉት ለዩን ይነግረዋል። ቀጥሎም ጆን ወንድሙን ለማግኘት መሄድ ይጀምራል። ግን አሁንም አባቱ ሲመታው በትውስታ ማሰብ አላቆመም ነበር። ቀጥሎም ከወንድሙ ጋር ሲያወሩ አባታቸው ወጣት ሆኖም ሳይቀር ይደበድበው እንደነበረ ይነግረዋል። ጆናታንም ይህንን በመስማቱ ተደንቋል። ቀጥሎም ወንድሙ እሱን ከአባቱ ለመጠበቅ ሲል ጆናታን ከቤት እንዲወጣ በድብቅ እንዳደረገ ይነግረዋል። በስተመጨረሻም እውነታውን ከወንድሙ በመስማቱ ጆን ተደስቷል። ወደ ቤት ሲመለስም ዩን ስለሱ ተጨንቆ እንደነበረ ይነግረዋል። ጆናታንም የተፈጠረውን ነገር እንዲሁም ወንድሙ ለሱ ሲል በድብቅ ብዙ ነገሮችን እያደረገለት እንደሆነና በጣም እንደሚወደው እንዳወቀ ይነግረዋል። በሌላ በኩል ደግሞ ጄን ተጨንቃ ለጆናታን text ለመጻፍ እያመነታች ሳለ ራን እንድትተኛ ትነግራታለች። ራን ስለ ዩን እያሰበች ሲሆን በተመሳሳይ መልኩ ሺአም ስለ ዩን እያሰበች ነበረ። በማግስቱ ጠዋትም ጆናታን ጄንን አግኝቷት በእሱና በወንድሙ መሃል ያለው ችግር እንደተፈታ ይነግራታል። ጄንም ሀሳቡን በመደገፍ ከጎኑ ትሆናለች። ቀጥሎም በክፍል ውስጥ እየተማሩ መምህሯ በሕይወታቸው ውስጥ የማን አድናቂዎች እንደሆኑ ትጠይቃቸዋለች። ጆናታንም እጁን በማውጣት እሱ የዩን አድናቂ እንደሆነ በመናገር ዩን ታታሪ፣ ጠንካራና አስተዋይ እንደሆነ ይናገራል። ጄንም ሀሳቡን በመደገፍ እሷም የዩን አድናቂ እንደሆነች ትናገራለች። ዩንም ይህንን ሰምቶ መሽኮርመም ይጀምራል። ቀጥሎም ጨርሰው ሲወጡ ሺያ ወደ ዩን በመቅረብ እንደምትወደውና እሱ ደግሞ ምን አይነት ሰው እንደሚወድ ትጠይቀዋለች። ዩንም እንደ ራያን ያሉ ሴቶች እንደሚመቸው ይነግራታል። ሺያም ተስፋ በመቁረጥ ትሄዳለች። ቀጥሎም ጆናታን ከጄን ጋራ ወደ ቤቱ ሲመለስ እናቱን ቤት ውስጥ ያገኛታል። እናቱም ወንድሙ የት እንዳለ ትጠይቀዋለች። ጆናታን ግን መልስ እየሰጣት አልነበረም። በዚህም ሰዓት እናቱ ማልቀስና መደናገጥ ትጀምራለች። ጆናታንም የእናቱ እጅ ላይ አንድ ቁስል ያያል።
በዚህም ጊዜ እሷም ላይ አባታቸው በደል እያደረሰ እንደሆነ ያውቃል። እናቱም ያየውን ነገር ለማንም እንዳይናገር አስጠንቅቃው ትሄዳለች። ቀጥሎም ጆናታን ለወንድሙ ደውሎ ሁሉንም ነገር ይነግረዋል። ጆናታን ከወንድሙ የተረዳው ነገር አባታቸው እሷ እንድትለየው ቢጠይቃትም እሷ ግን ፈቃደኛ አልሆነችም። ከዚያም ዩን አባቱ ፖሊስ እንደነበረ ለጆናታን ይነግረዋል። ጆናታንም በተራው የእሱ አባት ደግሞ የሚያደርስበትን ስቃይ ይነግረዋል። በመቀጠልም የጆናታን አባት ጆናታን ወደሚማርበት ዩኒቨርሲቲ ማምራት ይጀምራል። ራንም በአንድ መናፈሻ ውስጥ ተኝታ ዩን ሺያን ሲያገባ አስባ ደንግጣ ትነሳለች። ዶክተሯም ሳይረፍድ እንድትነግረው ትመክራታለች። ራንም ወደ ዩን ጋራ ሄዳ እንደምትወደው ነግራው ትሮጣለች። ዩንም ቀልድ መስሎት ችላ ይላል። በሌላ በኩል ደግሞ ጄንና ጆናታን ቁጭ ብለው እያወሩ ነው። ጄንም እናቷና አባቷ ስለተፋቱ እናቷ ከቤት ስለወጣች እንዳኮረፈቻትና text ቷን እንደማትመልስ ትነግረዋለች። ጆናታንም እናቷ ላይ እንደዚህ ማድረግ እንደሌለባትና በቅንነት እንድታናገራት ያበረታታታል። ታዲያም ጄን ወደ እናቷ ጋራ በመሄድ ታወራታለች። እናቷም ምንም እንኳን ከባሏ ጋራ ብትፋታም ልጆቿን ግን በጣም እንደምትወድ ትነግራታለች። ጄንም እናቷን ተሰናብታ ስትወጣ እንባ ይተናናቃታል። ጆናታንም ያረጋጋታል። ቀጥሎም እጅ ለእጅ ተያይዘው መሄድ ይጀምራሉ። በመንገዳቸውም ላይ የአባቱ ሹፌር የሆነው ሰው ወደ ሁለቱ ይመጣል። እናም አባቱ ወደ ቤት እንዲመጣ እንደሚፈልግ ይነግረዋል። ጆናታንም በመምጣቱ ተገርሞ ሊሄድ ይነሳል። ጄንም ይህንን ስትሰማ ትጨነቃለች። ጆናታን ግን ሁሉም ነገር ደህና እንደሚሆን ነግሮ ያረጋጋታል። እናም ከሹፌሩ ጋር አንድ ላይ ይሄዳል። ልቧ አላርፍ ያለው ጄንም ወደ ወንድሙ ቢሮ ሄዳ አባታቸው መጥቶ ጆናታንን ይዞት እንደሄደ ትነግረዋለች። የጆናታን ወንድምም በጣም ደንግጦ ከቢሮ በመውጣት እየነዳ ወደ ቤት ይመለሳል። በሌላ በኩል ደግሞ ቤት ውስጥ የጆናታን አባት ጆናታን በኮሌጅ ውስጥ ተጣልቶ ሲመጣ ኢንተርኔት ላይ የተለቀቀውን ቪዲዮ ያያል። እናም አባቱ ጆናታንን ወደ ቤት ተመልሶ ከሱ ጋር አንድ ላይ እንዲኖር ይጠይቀዋል። ነገር ግን ጆናታን ሀሳቡን ውድቅ ያደርጋል። በዚህ የተናደደው አባቱም ጆናታንን መምታት ይጀምራል። ታዲያም በዚህ ሰዓት ወንድሙ በመምጣት ያስቆመዋል። ጆናታንንም ከክፍሉ ካስወጣው በኋላ ከዚህ በኋላ ጆናታንን የሚነካው ከሆነ እንደሚገድለው ያስፈራረዋል። በዚህ ጊዜም አባቱ የፈራ ይመስላል። የጆናታን እናትም በሩን እንዲከፍቱ በተደጋጋሚ ብትጠይቅም ሊከፍቱ ስላልቻሉ ቁጭ ብላ ማልቀስ ትጀምራለች። ጆናታንም ልጅ እያለ ከዚህ ጋር ተመሳሳይ የሆነ ነገር እንደተፈጠረ ያስታውሳል። በዛ ጊዜ ግን እናቱ ለፖሊስ ደውላ እሷና ልጆቿ ላይ ጥቃት እያደረሰ እንደሆነ ጠቁማ ነበር። ጆናታን ወንድሙ ስለረዳው አመስግኖ ይቅርታ ይጠይቀዋል። ቀጥሎም ዩን ስለ ጆናታን ተጨንቆ እየጠበቀው ነበር። ቀጥሎም ዩን ጆናታንን ሊያረጋጋው ይሞክራል። ጆንም እንባውን መቆጣጠር ያቅተዋል። እናም ዩን እሱን ለማጽናናት ከጎኑ ነበረ። ቀናት ቢያልፉም ጆናታን በክፍል ውስጥ ብቻውን ያሳልፍ ነበር። በሌላ በኩል ደግሞ ጄን ስለ ጆናታን ተጨንቃ እስኪመጣ ትጠባበቅ ነበር። በዛ ላይ ደግሞ በክፍሉ ውስጥ የምትግባባው ተማሪ ስለሌለ ነገሩን ከባድ አድርጎባታል። በቀጣዩም ቀን ጆናታን ወደ ትምህርት ቤት ሲመለስ ጄን በጣም ናፍቃው ስለነበር ያቅፋታል። ቀጥሎም ጆን ከዩን ጋር ተቀምጦ ማውራት ይጀምራሉ። በመቀጠልም ከጆናታን ጋር ተጣልቶ የነበረው ተማሪ ወደ ጆናታን ቀርቦ ይቅርታ ይጠይቀዋል። እናም አክሎ ከዚህ ዩኒቨርሲቲ ሊለቅ እንደሆነ ይነግረዋል። ታዲያ ግን ጆናታን ሕይወቱ እንዲበላሽ አልፈቀደም ነበር። ይልቁንስ ጄንን ይቅርታ ጠይቋት እንደ አዲስ እንደሚጀምሩ ይነግረዋል። ቀጥሎም ወደ ክፍሉ ተመልሶ ጄንን ተማሪዎቹ ፊት ይቅርታ ይጠይቃታል። ከዚያ በኋላ መምህሩ ገብቶ የሴሚስተሩን የመጨረሻ ፕሮጀክት እንዲሰሩ ይጠይቃቸዋል። ይህን ያለፈውን የፕሮጀክት ውጤት ለማካካስ እድል መሆኑን ይናገራል። ታዲያም የጆን ጓደኞች በጣም ደስተኛ እንደሆኑና በፕሮጀክቱ ላይ ፍላጎት እንዳላቸው እንረዳለን። የጆናታን እናትም ከባሏ ጋር ተጣልታ ከቤት ትወጣለች። የጆናታን አባትም ወደ ቤት ሲመለስ እሷን ባለማግኘቱ በጣም ይናደዳል። በዚህም መሃል ጆናታንን ያገኘዋል። ጆናታንም ራሱን ለመለወጥ እየሞከረ በተጨማሪም የበደሉት ሁሉ ይቅር ሊል እንደሆነ ሲያወራ፣ አባቱ ግን ንግግሩን ችላ በማለት ሊመታው እጁን ያነሳል። ነገር ግን ጆን ራሱን እየቀየረ ያለው የእውነት እንደሆነ ለማሳየት የአባቱን እጅ ይዞ ያስቆመዋል። ቀጥሎም የጆን አባት ወደ ቤት ተመልሶ ልጁን እዚያ ያገኘዋል። እናም እናቱን ወደ ቤት እንድትመለስ ጠየቀው። ነገር ግን ልጁ በስራ የተነሳ እንደደከመው በመናገር ሊሄድ ይሞክራል። ይህንን ያየው አባቱም ግን ይቅርታ ይጠይቀዋል እና ለእነሱ ያለውን ፍቅር ይገልጽለታል። ቢሆንም ግን ሊሰማው ፈቃደኛ አልነበረም።
ቀጥሎም ጄን dorm ውስጥ ሺያ dorm ኡን ለቃ ከዩኒቨርሲቲ እንደወጣች ይሰማሉ። እናም ጄንና ራን በጣም ከፍቷቸዋል። ታዲያም ያለሷ dorm ኣቸው ጣዕም እንደማይኖር ያወራሉ። በማግስቱ ቡድኑ በፕሮጀክቱ ላይ ለመስራት ተሰብስበዋል። ቀጥሎም አንዲትን ተዋናይ በፕሮጀክታቸው ላይ አብራቸው እንድትሰራ ይጠይቋታል። እሷም ትስማማለች። ያን ቀን ማታም ጆናታን ምግብ ሰርቶ ከዩን ጋራ መብላት ይጀምራሉ። እናም አሁን ላይ በጣም የሚቀራረቡ ጓደኞች ነበሩ። በማግስቱም ዩን ወንድሙን አግኝቶት ስጦታ ሰጠው። እናም ዩን አባታቸው እሱ ፖሊስ እንዲሆን ይፈልግ እንደነበረ ለወንድሙ ይነግረዋል። አክሎም ዩን ራሱን እንዲንከባከብና ስለ እነሱ መጨነቅ እንዲያቆም ነገረው። ቀጥሎም የቡድኑ አባላት ስለ ፕሮጀክቱ ለመወያየት ተገናኝተዋል። በስተመጨረሻም ስለ አንድ ሰው መጥፎና ጥሩ ገጽታዎች ለማሳየት ከስምምነት ላይ ደርሰዋል። ታዲያም በሚቀርቡበት ቀን ጆናታን ፕሮጀክቱን ለማቅረብ እንዲፈቀድለት ጠይቋል። ይህም ሁሉንም ተማሪ አስገርሟል። ጆናታንም በጥሩ ሁኔታ አብራርቷል። ቀጥሎም ሀሳባቸውን የሚደግፍ ቪዲዮ ሰርተው በማቅረባቸው ፕሮጀክታቸው ምርጥ እንዲሆን አድርጓል። በመቀጠልም ጄን ከስራው ጀርባ እንዴት ይረዳዱና እንዴት በልፋት እንደሰሩ ታብራራለች። እናም ከሁሉም በመሻል ምርጥ ቡድን በመባል ያሸንፋሉ። ማታ ላይም ቻን ለጄን የሀገሪቱ የጦር ሰራዊት ሊቀላቀል እንደሆነ ይነግራታል። ቻንም አክሎ እስከ ዛሬ ላደረገችለት ነገር በሙሉ አመስግኗት አቅፎ ሰላም ካላት በኋላ መልካምን ሁሉ ተመኝቶላት ይሄዳል። በዚሁም ሰዓት ራን ለዩን ያላትን ስሜት ትናግረዋለች እና ይህንን እንደሚያውቅ ስትጠይቀው ምንም አላላትም ነበር። ታዲያም ራን ከሱ ለመራቅ ትወስናለች። ነገር ግን አሁንም በጓደኝነት ይቆያሉ። ቀጥሎም ራን ለመሮጥ ወደ ሜዳው ስትሄድ ቻንን አግኝታው አንድ ላይ ይሮጣሉ። በሁለቱ መሀልም የፍቅር ስሜት የገባ ይመስላል። ከዛን በኋላ ዩንና ጆናታን ሲያወሩ እናቱን ለመንከባከብ ክረምቱን በአጎቱ ቤት እንደሚያሳልፍ ነገረው። ይህም ጆንን አሳዝኖታል። ነገር ግን ጥሩ ጊዜዎችን አንድ ላይ እንደሚያሳልፉ በማውራት ይደሰታሉ። ቀጥሎም ፊልሙ ከ2 ወር በኋላ ያስመለክተናል። ተማሪዎቹም በክፍሉ ውስጥ ተገኝተው መምህርም ወደ ክፍሉ ሲገባ ከኋላ የተቀመጠው ዩን የተኛውን ጆናታንን ለመቀስቀስ ሲሞክር ሳያውቅ ቡናውን እግሩ ላይ ይደፋል። ቀጥሎም ትምህርታቸውን ከጨረሱ በኋላ ዩን ስራ ሲፈልግ እንመለከታለን። ግን አሁንም ድረስ ለፍቅር ጊዜ የለውም። ነገር ግን በጓደኞቹ ደስተኛ እንደሆነ እያስመለከተን ተከታታዩ ያበቃል። ውድ ቤተሰቦቻችን፣ እንደነዚህ አይነት ምርጥ ምርጥ የኮሪያ ፊልሞችን በየጊዜው ይዘን ስለምንመጣ ቻናላችንን subscribe በማድረግ ቤተሰቦቻችንን ተቀላቀሉ።